ከፌዴራል ሕዝብ ተወካዮች ምክር ቤት በየጊዜው የሕዝቡን ተጠቃሚነትን ለማረጋገጥ የተጀመሩ ፕሮጀክቶች ያሉበትን ደረጃ ምልከታ በማድረግ ያለባቸውን ውስንነቶችን በተመለከተ መፍትሄ ሲሰጥ ቆይቷል። የዚህ አካል የሆነው የፌዴራል ሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴም በክልሉ በተመረጡ ሁለት ዞኖች ላይ ምልከታውን አድርጓል። በፌዴራል ሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማት ትራንስፖርት ጉዳዮች ቋሚ ኮሚቴ አባል የሆኑት አቶ ጋሻለው ጋላ እንደተናገሩት፣ በደቡብ ኢትዮጵያ ክልላዊ መንግስት በወላይታ ሶዶና በዲላ ከተሞች የነዋሪውን ብልጽግና ለማረጋገጥ የተጀመሩ የከተማ ልማት ስራዎች አመርቂ ስለመሆናቸው ተናግረዋል።
የከተማ ልማትን ለማስፋፋት፣ ለነዋሪው ምቹ ለማድረግ፣ የብልጽግና ራዕይን እውን ለማድረግ የሚሰሩ የልማታዊ ስራዎች ላይ የተሰሩ ምርጥ ምርጥ ነገሮች እንዳሉ ተመልክተናል። አንደኛው የመሬት ልማት መረጃ የካዳስተር ስርዓትን ለመጀመር ያደረጉት ጥረት ጅማሮ እጅግ በጣም የሚያስመሰግን ነው። በተለይ ሶዶ ከተማ ላይ የከተማ ልማት መሬትን የማደራጀት የካዳስተር ስራ ምቹ ሁኔታ ተፈጥሮ በእውቀት የተካነ ባለሙያ ተመድቦ የተሰራ ነው። ዲላ ላይም የተሻሉ ጅማሬዎች አሉ።
በክልሉ በፌዴራል መንግስት የሚገነቡ የመንገድ መሰረተ ልማቶች ውጤታማ እንዳይሆኑ ከካሳ ግምት ጋር ተያይዞ ከፍተኛ ችግር መኖሩን ያስታወሱት አቶ ጋሻለው፣ ይህ ችግር በፍጥነት መፍትሄ ሊያገኝ እንደሚገባውም አሳስበዋል።
ሶስቱ ፕሮጀክቶች ላይ ተመሳሳይ ችግሮች ባይኖሩም ዋና ተመሳሳይ የሆነው ችግር ምንድን ነው? በየአካባቢው ገማች ኮሚቴ ሆኖ የተመደበው ሰው የተጋነነ የካሳ ክፍያ የመጠየቅ ጉዳይ ለመንገዱ ስራ አስቸጋሪ ሁኔታ እየፈጠረ ነው። ስለዚህ ይሄ በፍጥነት መስተካከል አለበት። ሁሉም አመራር በየደረጃው የህዝብን ኃላፊነት ተጠያቂነት ወስዶ የተመደበ ስለሆነ በዚህ ስራ ጉዳይ ላይ ከምንም ነገር በላይ ትኩረት ሰጥቶ የካሳ ክፍያ ጉዳይ መንገዱ የመጣው ፕሮጀክት ለኔ ነው፣ ለማህበረሰቡ ነው የሚል እምነት ይዞ በዚህ ካሳ ክፍያ ጉዳይ ላይ ትኩረት ተሰጥቶ መሰራት አለበት። ትልቁ ችግር እሱ ነው።
ለመንገድ ስራው ከፍተኛ የሀገር ሀብት የተመደበ ቢሆንም አሁንም የጥራት ጉድለቶች መኖራቸውን አስተውለናል የሚሉት የቋሚ ኮሚቴው አባል ስራው ትኩረት እንዲሰጠውም አሳስበዋል።
ከመንገድ ስራዎች አኳያ የተቋራጮቹ የአማካሪዎቹ ክትትል የሚያስፈልገው በየማዕከሉ የተከፈተው የፕሮጀክት ማናጀር ጽህፈት ቤት አለ። እሱ አካባቢ ያለው የ site መሀንዲሶቹ ከጥራት አኳያ ያለምንም ምህረት ክትትል መደረግ አለበት። የጥራት ችግሮች አሉ አንዳንድ ቦታ ላይ፣ በተለይ ሶዶ ዲንኬ ፕሮጀክት ላይ ከሶዶ ከተማ 00 ጀምሮ እስከ ሳውላ መገንጠያ አካባቢ ያለው እንትን ላይ የሚዲያን ስራዎች አካባቢ የሚሰሩ የ ditch ኦች ግንባታ አካባቢ፣ የ sludge ግንባታዎች አካባቢ፣ culvert አካባቢ የጥራት ጉድለት ስላለ እሱ አካባቢ ትኩረት ተሰጥቶ ክትትል ቢደረግ ጥሩ ነው። እነዚህን ጉድለቶች አይተናል።
በውይይቱ ላይ የተገኙት የደቡብ ኢትዮጵያ ክልላዊ መንግስት የርዕሰ መስተዳደሩ አማካሪ ዶክተር ብርሃኑ ጌቦ በበኩላቸውም በክልሉ የተጀመሩ ግዙፍ ፕሮጀክቶች በመንግስት ደረጃ ክትትል እየተደረገላቸው ስለመሆኑም አንስተዋል።
ከነዛ ውስጥ አንዱ መንገድ ነው። በክልላችን የፌዴራል መንገድ ፕሮጀክቶች ወደ 14 አሉ። ከነዚህ 14 በዚህ ዓመት የሚመረቁ እነማን እንደሆኑ እናውቃለን። ለምሳሌ ቅድም ያቀረብከው የሶዶ ዲንከ መንገድ በዚህ ዓመት ከሚመረቁ መንገዶች እቅድ ውስጥ እየተቀመጠ ነው። መጨረስ ማንችላቸው ጉዳዮች አሉ። በምን በምን ጉዳይ ነው የታነቁት የሚለውን ነገር ጭምር ለይተን እየሄድን ነው ያለ ነው። ስለዚህ 12 14 መንገድ ፕሮጀክቶች ያሉበትን ደረጃ ማነቋቸውን ጭምር ለመለየት ተይዞ እየተካሄደ ነው። ያቀረባችሁት ሶስት መንገድ ነው። ዲላ ሀሮዋቾ ወደ 150 ኪሎ ሜትር ነው። ሶዶ ዲንከ 86 አካባቢ ነው። ሶዶ ከተማ አካባቢ የሚሰሩት ወደ 13.5 ኪሎ ሜትር የሚሆኑ ናቸውና ዋና የተነሳው እኛም መሄድ ያለብን ቅንጅታዊ አሰራር ችግር ነው። እነዚህ ፕሮጀክቶችን ለማስኬድ የቅንጅት አሰራር ችግር መኖሩን እንደ አንድ ክፍተት ያሳያችሁት ስለሆነ እሱን እኛም ወርዳችሁ ደግፉ፣ ተወያዩበት ያላችሁትን እንደ assignment ወስደን እንሄድበታለን የሚል ነገር አለ።